ቴዎድሮስ ያቺን ሰዓት። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። አፄው ቴዎድሮስ ብቻቸውን ቆርተዋል። ዞር ዞር ቢሉ ማንም የለም። ፊት አውራሪ ደብረ ጽዮን በአሻራ የሚከፈት ፈረሳቸውን ጥለው ፈርጥጠዋል። ደጃዝማች ጌታቸው ረዳ ደጅ ይደሩ ጉድጓድ አልታወቀም። አፈ ንጉሥ ገሬ ገብረ ጻድቃን አፋቸው ተለጉሞ ተሰውረዋል። ቢትወደድ አባይ ፀሐዬ ከስኳር ሕይወታቸው ኮብልለው ከምድር በታች የሙት መንፈስ እያደራጁና እያስታጠቁ ነው ተብሎ ይወራል። ራስ ስዩም መስፍን ፍንጭት ጎፈሬያቸውን አሳድገው ዱር ቤቴ ብለዋል። ንጉሥ መራጭና ቀቢው አቡነ ስብሐት ነጋ ሲጃራቸውን እያቦነኑ ብን ብለው ጠፍተዋል። አፄው ቴዎድሮስ በዓለም ለመጣው መቅሰፍትና ወረርሽኝ መፍትሄ ላምጣ ብለው ከቀያቸው ተነቅለው ውሏቸው ከአውሮፓና ከአሜሪካ ሰዎች ጋር ከሆነ ከራርሟል። ወረርሽኙ አቅላቸውን አሳጥቷቸው ከአገር ቤቱ የመሳፍንት ፍትጊያ እፎይ ብለው በአምባው ላይ እየኖሩ ነበር። በእርግጥ እፎይ ብለው የሚያኖራቸው እሳቸው ከአገር ቢርቁም በደም የሚዛመዷቸው መሳፍንት ዙፋኑን በረዥምም በአጭርም ሀገር ጎትተው እንደያዙት እርግጠኛ ስለሆኑ ነበር። አፈሩን ያቅልልላቸውና የቀድሞ ንጉሠ ነገሥት መለስ ዜናዊ ላይ ላዩን የሌላ አካባቢ መሳፍንትና መኳንንት ደርድረው ውስጥ ለውስጥ ግን የምጽአት ቀንም ቢሆን የማይበጠስ ስርወ የዘመዶቻቸው መዋቅር ዘርግተው ነው ያለፉት። ስለዚህ አፄው ቴዎድሮስ አልሰጉም። ይህንን የዘርና የዝምድና ወረርሽኝ ሀገራቸው ላይ ጥለው ከዓለም አቀፉ ወረርሽኝ ጋር ለመተናነቅ ወደ አውሮፓ አቀኑ። ምን ዋጋ አለው? ነገሮች በፍጥነት ተቀያየሩ። የመሳፍንቱ ዘመን ፀሐይ ልትጠልቅበት ግድ ሆነ። ሐረጉ ከጅማ የሚጎተት ልጅ እግር መኮንን ጓዶቹን ሰብስቦ አመፀ፣ አሳመፀ። በረቂቅ ዘዴ የአድዋ መሳፍንቶችን መቀመጫ መቆም ያሳጣቸው። የሱ የአመፅ ወሬ በስደት ያሉት አጤው ቴዎድሮስ አድሃኖም ጋር ከመድረሱ ቀድሞ የጅማው መኮንን 4 ኪሎ ዙፋኑ ላይ ጉብ አለ። አለሳልሶ ነዋ። ያኔ አጤው ቴዎድሮስ እንደፈረደባቸው ተረድተው ዝም አሉ። በእርግጥ ቀን እየጠበቁ ነበር። ወጣቱን የጅማ መኮንን መሳፍንቱ አልተኛለት አሉ። ዘውዱ ገና ከመጫኑ ከሸዋ እስከ ሐረርጌ፣ ከጎንደር እስከ አርሲ፣ ከአሶሳ እስከ ሲዳማ በእጅ አዙር እየተዋጉ ህዝቡን አማረሩ። ከነዋሪው ተፈናቃዩ የበዛ እስኪመስል ሀገር ታመሰ። ይህን ጊዜ አጤው ቴዎድሮስ ምንም አላሉም። የሀገሬ ነገር ያሳስበኛል ይጨንቀኛልም አላሉም። እንደው ዝም። ወጣቱ የጅማ ነጋሲ እንደምንም ሀገሩን አረጋጋ። ደሞ መሳፍንቱ በሌላ መንገድ መጡበት። ከሱ ጀምሮ በየሀገሩ የሾማቸውን ምስለኔዎች ላይ የተሳካም ያልተሳካም የግድያ ሙከራ አድርገው ሀገሪቱን በደም ለማጠብ ሞከሩ። በከፊል ተሳካላቸው። ይህን ጊዜውም አጤው ቴዎድሮስ አድሃኖም ከአውሮፓ ቤታቸው ሆነው ምንም አልተነፈሱም። የሀገሬ ነገር ይጨንቀኛል አላሉም። ብሔርና ብሔር ጋር እሳት እየተላኮሰ ሲጋደል፣ በሃይማኖት ስም ፈንጂ ህዝብ መሃል ሲቀብርና ሲፈነዳ፣ ቤተ ክርስቲያናትና መስጊዶች እንደ ጨው ክምር እየተናዱ ሲረግፉና የእሳት ራት ሲሆኑ፣ የህዝብ ልሳን አርቲስቶችና ፖለቲከኞች በአደባባይ ሲገደሉና እሱን ተከትሎ ህዝባዊ ግጭት ሲፈጠር፣ ንጹሐን ሲገደሉ፣ ሲፈናቀሉና ንብረት ሲያጡ፣ ወጣቱ የጅማ ንጉሥ በየተለኮሰበት እየሮጠ እሳት ለማጥፋት ሲራወጥ አፄው ቴዎድሮስ አድሃኖም ለአንድም ደቂቃ የሀገሬ ነገር አሳሰበኝ ጨነቀኝ ብለው አያውቁም። ዘመዶቻቸው የሰሜን መሳፍንት አምፀው መቀሌ ከተማ በመግባታቸው እልህ ከመያዝ በቀር ምንም አላሉም። ያው ቀንን ቀን እየወለደ ህዝቡም አዲሱን ነጋሲ እየለመደ ሲሄድ የቀድሞ ነውራቸው የተዘነጋ የመሰላቸው የትግራይ መናፍስት አንድ ቀን ትዝ ብሏቸው የማያውቀውን ህዝብ እንወክላለን በሚል በግድ ከከተሙበት ሆነው ለማንም አንገዛም ብለው አወጁ። ወቅቱ የወረርሽኝ በመሆኑ አጤው ቴዎድሮስ አድሃኖም ብዙ ሀገራትን እንኳንና ምርጫ ስብሰባም እንዳያደርግ እያሉ ሲከራከሩ ስለሚውሉ ለሀገራቸውም አቋማቸው እንዲሆናል ተብሎ ተጠብቆ ነበር። ወጣቱ የጅማ ነጋሲና ብዙሃኑ ወረርሽኙ እስኪያልፍ ምርጫው ይገፋ ሲል፣ ምርጫውን የማስፈጸም ስልጣን ያለው ቦርድም ይገፋ ሲል የትግራይ መሳፍንት አጋጣሚውን እንደ ድል ቆጥረው አሻፈረን አሉ። ምርጫ ካላደረግን ሞተን እንገኛለን ብለው ማሟሟቅና ማስታጠቅ ቀጠሉ። ይሄኔ አጤው ቴዎድሮስ ለብዙ ሀገራት የተናገሩትን አጽንተው ዘመዶቻቸውን እረፉ ይላሉ ተብሎ ሲጠበቅ፣ የሀገሬና የሕዝቧ ነገር ያሳስበኛል ይላሉ ተብሎ ሲጠበቅ፣ ወረርሽኙ በደንብ ባህሪው እስኪታወቅ ምርጫው ይቆይ ይላሉ ተብሎ ሲጠበቅ፣ እሳቸው አውሮፓ ከትመው ጭጭ። ያ ሁሉ አልፎ የሀገር ጠባቂ ወታደሮች በትግራይ መሳፍንት እብሪት ከጀርባቸው ሲወጉ፣ በጥይት ሲቆሉ የወገኖቼ ነገር ያሳስበኛል ሳይሉ የጅማው ነጋሲ ሀገር አስተባብሮ ጥቃት መመከት ሲጀምር ይባስ ብለው ከሙያቸው አፈንግጠው በስራ ያገኟቸውን የተለያዩ ሀገር መሪዎችና ዓለም አቀፍ ተቋማት ለዘመዶቻቸው የትግራይ መሳፍንት መሳሪያና ገንዘብ እንዲረዱ የዲፕሎማሲ ጥረት ጀመሩ። የተጠቃውን ትተው አጥቂውን ለማገዝ ዓለምን አዳረሱ። ግን የእውነት አምላክ ፈርዶ አጥፊ መቀጫው ቀን ደርሶ የትግራይ መሳፍንት እብሪት ተነፈሰ። ወጣቱ ነጋሲ ሕዝብና ሐቅ ስለያዘ የእኛ ግዛት ነው ያሉት ትግራይ መሬት ደረሰ። መሳፍንቱ ተበታተኑ። ሕዝቡ ለጊዜው ቢደነብርም፣ ስልክና መብራት ቢቋረጥም፣ ባንክና መንገድ ቢዘጋም እያደር ብዙ ነገሮች ተስተካከሉ። ብዙ አካባቢ መብራት፣ አንዳንዱ ጋር ኔትወርክ፣ ጥቂቱ ጋር ደግሞ ባንክ ተከፈተ። ይህኔ አጤ ቴዎድሮስ አድሃኖም ተጨነቁ። ብቻቸውን ቀርተዋል። ዞር ዞር ቢሉ ማንም የለም። ፊት አውራሪ ደብረ ጽዮን በአሻራ የሚከፈት ፈረሳቸውን ጥለው ፈርጥጠዋል። ደጃዝማች ጌታቸው ረዳ ደጅ ደሩ ጉድጓድ አልታወቀም። አፈ ንጉሥ ገሬ ገብረ ጻዲቅ አፋቸው ተለግሞ ተሰውረዋል። ቢትወደድ አባይ ፀሐዬ ከስኳር ሕይወታቸው ኮብልለው ከምድር በታች የሙት ወመንፈስ እያደራጁና እያስታጠቁ ነው ተብሎ ይወራል። ራስ ስዩም መስፍን ፍንጭት ጎፈሬያቸውን አሳድገው ዱር ቤቴ ብለዋል። ንጉሥ መራጭና ቀቢው አቡነ ስብሃት ነጋ ሲጃራቸውን እያቦነኑ ብን ብለው ጠፍተዋል። ያላቸው አማራጭ አንድ ነው፣ እያለቃቀሱ መዋሸት። እናም አደረጉት። ዋሹ። ለመሳፍንቱ ተጨንቀው ለሕዝቤ ተጨንቄያለሁ አሉ። ከስልጣን ዘመዶቻቸው መገናኘት አቅቷቸው ከስጋ ዘመዶቼ መገናኘት አቅቶኛል አሉ። የአመለካከት ወንድማቸው የደብረ ጽዮን ነገር ከንክኗቸው የታናሽ ወንድሜ ነገር ከንክኖኛል አሉ። በተደጋጋሚ አስቸኳይ ጊዜ መላ ሀገሪቱ ላይ ኢንተርኔት፣ ወለጋን ጨምሮ ሌላ ብዙ አካባቢ ደግሞ የስልክ ኔትወርክ ሲከረችሙ የኖሩ ዘመዶቻቸው ላይ አንዲች የትችት ቃል አዝንበው የማያውቁ ሰው ሰይፍ ቀድሞ ያነሱ ዘመዶቻቸውን ለመመከትና ሕዝብ ለማትረፍ የሚዳክሩት ላይ ጣታቸውን ቀሰሩ። የስልጣን ዘመዶቻቸው የሽሬ፣ የአድዋና የአክሱም ጥጋበኛ መሳፍንት ቆራርጠው የሄዱትን የኤሌክትሪክና የኔትወርክ መስመር ወደ ወጣቱ የጅማ ነጋሲ አዙረው ዘመዶቼ ታፈኑ የሚል የአደባባይ ለቅሶ አዘነቡ። ያዞ እንባቸውን ያየች አንዲት ሴት እንዲህ ስትል ስንኝ ቋጠረችባቸው። ቴዎድሮስ አድሃኖም እጅግ ተዋረዱ፣ ገዳይ ሞተው ብለው ሙሾ እያወረዱ። ውድ የሀሳብ ሜዳ ታዳሚዎቻችን፣ ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።